السلام عليكم ورحمة الله وبركاته. فضائل يوم الجمعة. قال رسول الله صلى الله عليه وسلم: من غسل يوم الجمعة واغتسل ثم بكر وابتكر ومشى ولم يركب ودنا من الإمام فاستمع ولم يلغ كان له بكل خطوة عمل سنة أجر صيامها وقيامها. من حديث أوس بن أوس الثقفي رضي الله عنه، رواه أحمد وأبو داود والترمذي، وقال حديث حسن، وصححه الألباني رحمهم الله. فضائل يوم الجمعة، የጅሙዓ ቀን ትሩፋቶች። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ صلى الله عليه وسلم እንዲህ አሉ። من غسل يوم الجمعة፣ የጅሙዓ ቀን ያስታጠበ የሆነ ሰው፣ ያኒ ሌላ አካል እንዲታጠብ ምክንያት የሆነ ሚስቱ ጋር ግብረ ስጋ ግንኙነት በመፈጸም ማለት ነው። ይሄ አንደኛው ትርጉም ነው። ሁለተኛው መን ገሰለ የውመ ልጅሙዓ፣ የጅሙዓ ቀን ራሱን ያጠበ ሰው፣ ወግተሰለ ሙሉ አካሉን የታጠበ የሆነ ሰው፣ ወይም መን ገሰለ የውመ ልጅሙዓ የጅሙዓ ቀን የታጠበ፣ ወግተሰለ ይህም ተውኪድ ነው፣ ማዕናው አንድ ነው ማለት ነው። የታጠበ ቃሉ ማጠናከሪያ ነው ማለት ነው። ሶስቶቹም ትርጉሞች የሐዲስ ሊቃውንቶች ጠቅሷቸዋል። ثم በከረ ከዚያም በጠዋት ወደ መስጂድ የሄደ ሰው፣ ያበከረ ማለት ያኒ በጠዋት የማለደ ሰው ማለት ነው። ወብተከረ የኹጥባውን መጀመሪያ ያገኘ ሰው፣ ወመሻ በእግሩ የተጓዘ ሰው፣ ወለም ይርከብ ያልጋለበ የሆነ ሰው፣ ወደና ሚን አልኢማም ከኢማሙ የተጠጋ፣ ፈስተመዐ ያዳመጠ ኹጥባውን ማለት ነው። ወለም የልጉ ያላወራ ያልተናገረ፣ ምክንያቱም ያወራ ሰው ጁሙዓው ውድቅ ስለሚሆን። ካነ ለሁ ቢኩል ኹጥወትን በየእርምጃው ለሱ ይኖረዋል ዐመሉ ሰነትን የአንድ ዓመት ስራ ይኖረዋል። ሲያሚህ አጅሩ ሲያሚሃ ወቅያሚሃ የቅያሙም የሰላቱም ወስያሚሃ የጾሙም አጅር ምንዳ፣ ያኒ ሱና የሆኑ ሰላቶችና ሱና የሆኑ ቅያሞች ማለት ነው። ከአውስ ብን አውስን ተቀፊ ረዲየላሁ ዐንሁ ሐዲስ ተዘግቧል። ሐዲሱን አልኢማም አሕመድ፣ አቡ ዳውድ፣ ትርሚዚ ዘግበውታል። አልኢማም አልአልባኒ ረሒመሁላህ ሰሒህ ብለውታል። قال رسول الله صلى الله عليه وسلم: لا يغتسل رجل يوم الجمعة ويتطهر ما استطاع من الطهر ويدهن من دهنه أو يمس من طيب بيته ثم يخرج فلا يفرق بين اثنين ثم يصلي ما كتب له ثم ينصت إذا تكلم الإمام إلا غفر له ما بينه وبين الجمعة الأخرى. الراوي سلمان الفارسي، المحدث الألباني. المصدر صحيح الجامع. ረሱሉ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ላ የግተሲሉ ረጁሉን የውመ ልጅሙዓ አንድ ሰው የጅሙዓ ቀን አይታጠብም። ወየተጠሀሩ መስተጣዐ ሚን ጡሁር የቻለውን ያክል ከመጽዳት ከመታጠብ አይታጠብም፣ አይጸዳም። ሙባለጋ አለ ውስጡ ላይ ተጠሁር ምን ተፈዑል ስለሆነ። ወየደሂኑ ሚን ድህኒሂ እንዲሁም ደግሞ ከሽቶው አይሸተትም። አው የመሱ ወይም አይነካም አይጠቀምም። ሚን ጢቢ በይቲሂ ቤቱ ላይ ካለው ሽቶ። ثم يخرج ከዚያም አይወጣም። ፈላ ዩፈሪቁ በይነ እትነይን በሁለት ሰዎች መካከል አይለያይም። በጧት ስለሄደ ያኒ ስላበከረ ማለት ነው። ወይም ደግሞ ሁለት የተቀመጡ ሰዎችን ሪቃብ ጫንቃቸውን ተረግጦ አይሄድም። ثم يصلي ما كتب له ከዚያም ለእርሱ የተወሰነለትን አይሰግድም። ثم ينصت إذا تكلم الإمام ከዚያም ኢማሙ በሚናገር ጊዜ ያኒ ኹጥባ በሚያደርግ ጊዜ ዝም አይልም። ኢላ ጉፊረ ለሁ ማ በይነሁ ወበይነ ልጅሙዓት ልኡኽራ በዚህ አሁን ባለበት ጁሙዓና በሌላኛው ጁሙዓ መካከል ያለው ለእርሱ ቢማርለት እንጂ ወንጀሉ የሳምንት ወንጀል ይማርለታል ማለት ነው። ሐዲሱን አልኢማም አልአልባኒ ረሒመሁላህ ሰሒህ ብለውታል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ይላሉ፣ መን ተወደአ ፈአሕሰነ ልውዱእ ውዱእ ያደረገ ሰው ውዱኡንም ያሳመረ፣ ثم أتى الجمعة ከዚያም ወደ ጁሙዓ የመጣ፣ ፈስተመዐ ኹጥባውን ያዳመጠ፣ ወአንሰተ ዝም ያለ፣ غفر له ما بينه وبين الجمعة በሱና በዛኛው ጁሙዓ መካከል ያለው ይማርለታል። ወዚያደቱ 3 أيام የሶስት ቀን ጭማሪ ምህረት ይሰጠዋል። ወመን መሰ ልሐሳ ጠጠርን የነካ ሰው።
ያኒ የጁሙዓ ቀን ማለት ነው። ፈቀድ ለጋ በእርግጥም ጁሙዓውን ውድቅ አድርጓል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። من حديث أبي هريرة رضي الله عنه رواه مسلم። አልኢማም ሙስሊም ሐዲሱን ዘግቦታል። قال رسول الله صلى الله عليه وسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ من قرأ سورة الكهف في يوم الجمعة የጁሙዓ ቀን ውስጥ ሱረተል ከህፍን የቀራ ሰው أضاء له من النور ما بين الجمعتين ከብርሃን በጅሙዓዎች መካከል ያለው ያበራለታል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። من حديث أبي سعيد رواه البيهقي في السنن الكبرى وصححه الألباني في صحيح الجامع። الإمام الألباني حديث صحيح ብለውታል። قال رسول الله صلى الله عليه وسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ أكثروا الصلاة علي يوم الجمعة وليلة الجمعة فمن صلى علي صلاة صلى الله عليه عشرا. من حديث أبي الدرداء وأنس وجماعة رضي الله عنهم رواه البيهقي وغيره وحسنه الألباني في صحيحه وفي صحيح الجامع። ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ أكثروا الصلاة علي يوم الجمعة የጁሙዓ ቀን በእኔ ላይ ሰላትን አብዙ፣ وليلة الجمعة የጁሙዓም ሌሊት በእኔ ላይ ሰላትን አብዙ። فمن صلى علي صلاة በእኔ ላይ አንድን ሰላህ ያወረደ صلى الله عليه عشرا በእርሱ ላይ አላህ 10 ሰላትን ያወርድበታል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። قال رسول الله صلى الله عليه وسلم يوم الجمعة 12 ساعة لا يوجد فيها عبد مسلم يسأل الله شيئا إلا آتاه إياه فالتمسوها آخر ساعة بعد العصر. من حديث جابر رضي الله عنه رواه أبو داود والنسائي وصححه الألباني فيهما. ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ يوم الجمعة የጁሙዓ ቀን 12 ساعة 12 ሰዓት ናቸው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ቀኑ 12 ሰዓት ነው። لا يوجد فيها በዚህ በ12 ሰዓት ውስጥ አይገኝም عبد مسلم ሙስሊም የሆነ ባሪያ يسأل الله شيئا አላህን የሆነን ነገር እየጠየቀ አይገኝም إلا آتاه إياه ያንን ጥያቄውን አላህ ቢሰጠው እንጂ። فالتمسوها آخر ساعة بعد العصر ከአስር በኋላ ያለች የመጨረሻዋ ሰዓት ላይ ፈልጓት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሐዲሱን አልባኒ ሰሒህ ብለውታል። قال رسول الله صلى الله عليه وسلم إن في الجمعة لساعة لا يوافقها مسلم قائم يصلي يسأل الله خيرا إلا أعطاه إياه وقال بيده يقللها يزهدها. من حديث أبي هريرة رضي الله عنه رواه البخاري ومسلم. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ إن في الجمعة لساعة በጁሙዓ ውስጥ የሆነች ሰዓት አለች፣ የሆነች ጊዜ አለች። لا يوافقها مسلم አንድ ሙስሊም አያገኛትም። قائم يصلي ቆሞ እየሰገደ يسأل الله خيرا አላህን በጎ መልካም ነገርን እየጠየቀ አንድ ሙስሊም አያገኛትም። إلا أعطاه إياه ያንን ጥያቄውን ያንን ልመናውን አላሁ ተባረከ ወተዓላ ቢሰጠው እንጂ። ሐዲሱን ቡኻሪና ሙስሊም ተስማምቶበታል። ፈሰላሙ ዓለይኩም ወረሕመቱላህ ወበረካቱ።